በምን አይነት ሁኔታና እንዴት ነው ይህን ሆስፒታል ለመስራት የጀመራችሁት? ከመንግስትስ መቼ ነው የጀመራችሁ የወሰዳችሁ?
ያው ካርታውም የተሰጠን በስምንተኛው ወር በኢትዮጵያ አቆጣጠር 2008 ዓመተ ምህረት ላይ ነው።
በሚቀጥለው ዓመት ይመረቃል ነው የሚለው የእናንተ ፕላን። እናንተ ከጀመራችሁ ጊዜ ጀምሮ 4 ዓመት ሆኖታልና ምክንያታችሁ ምንድን ነው? ፕሮጀክቱ እንደዚህ ሊጓተት የቻለበት?
ስሙን መቀየር ኖረብን፣ ወደ PLC ማለት ነው። ያን ስም ለመቀየር ከዓመት ተኩል በላይ ፈጀ። ከዛ ደግሞ በአዲሱ ስም ካርታ ለማግኘት ሌላ 4 ወር ፈጀ። ሁለት ክረምት፣ ሌሎቹ ምክንያቶች ሲታከሉበት ሁለት ክረምት ከስራ ተስተጓጉለናል።
ሆስፒታሉ ተመርቆ ስራ ይጀምራል ባላችሁት ፕላን መሰረት የሚሆን አይመስለኝም እኔ እስከማየው። ከዚህ በኋላ ምን ያክል ጊዜ ይፈጅባችኋል? እስቲ
ኢትዮጵያ ውስጥ የግንባታ ስራ መጓተት አዲስ ነገር አይደለም።
እናንተ ላይ እናውራ።
ወደዛ ልመጣልህ ነው። የኛ እቅድ በ3 ዓመት ውስጥ ያልቃል የሚል ነው። አሁን ባለው ካሁን ወዲያ ማለት ነው።
ከዚህ በኋላ 3 ዓመት ተጨማሪ
ከዚህ በኋላ 3 ዓመት ተጨማሪ ይፈጃል የሚል ግምት አለኝ።
በግምት ደረጃ እንዳለ ሆኖ ፕሮጀክቱ ለ3 ዓመት ታቅዶ በ6 ዓመት ነው የሚያልቀው ማለት ነው።
እንግዲህ ወደዛ ሊሆን ነው።
የመጀመሪያው ማህበራዊ ኃላፊነታችሁ በአካባቢው ያለውን ማህበረሰብ ወይንም ከዚህ የተፈናቀለውን ማህበረሰብ የስራ እድል ተጠቃሚ ማድረግ ነው። ያን ደግሞ እያደረጋችሁ እንዳልሆነ የአካባቢው ማህበረሰብ ቅሬታ ያነሳል።
እኛ ምንም አይነት ተጽዕኖ እዚህ ላይ ማድረግ አንችልም። ሙሉ ኃላፊነቱ የስራ ተቋራጩ ነው።
የዚህ ፕሮጀክት ማህበራዊ ኃላፊነቱ ምንድን ነው? ከመጀመሪያው እስከ መጨረሻው ድረስ ማለት ነው።
እንዴ፣ ማህበራዊ ኃላፊነቱ እኮ አልኩ። አንደኛ ሲገነባም አካባቢን ሳንበክል፣ የአካባቢውን ህብረተሰብ በአዋራ፣ መንገዱን በማጨመላለቅ በዚህ መልኩ ሳይሆን አካባቢውን ጠብቀን ነው የምንሰራው። ይሄ ማህበራዊ ኃላፊነት ነው።
እያየን እንዳለ ነው። አሁን እያሉኝ ካሉት አንጻር እየተሰራ ነው ወይ ነው? በዛ ደረጃ ነው እየሰሩ ያሉ? እንደው አሁንም ዞር ብሎ ማየት ይችላሉ። ከእርሶ ጀርባ ያሉት አሁን አቧራ ነው እንዳለ ሰፈሩ በጠቅላላ ማለት ነው። ለዚህም ደግሞ ምስክራችን ምንድነው? ይሄ አሁን የምናየው ነው። አሁን እዚህ እኔና እርሶ ቁጭ ብለን የምናየውና ማህበረሰቡም የሚያነሳው ቅሬታ ነው። ከዚህ አንጻር ይሄኛውን ቅሬታ እንዴት ያዩታል? የእናንተ ማህበራዊ ኃላፊነትስ እንዴት እየተወጣችሁት ነው?
እንግዲህ ሁኔታውን በቅርብ ካየን በኋላ መወሰድ የሚገባውን እርምጃ እንወስዳለን። ማንም የአካባቢው ሰው እንዲጎዳ፣ እንዲስተጓጎል አንፈልግም። በዚህ ምክንያት ተጎድተው ከሆነ በጣም አዝናለሁ። ማንም ኢትዮጵያዊ መጎዳት የለበትም። አዝናለሁ።